የወፎች ጫጫታን በሚከተል የማለዳዋን ጮራ በቀደመ ኢትዮጵያውያንና ወዳጆቿ ዛሬ የማይቀሩበት ቀጠሮ ነበራቸው። በዛ በማለዳ በአንዳንድ ስፍራዎች በጥቂት ሜትሮች እርስ በርስ የማያሳይ ጉም፣ ከዚያም ሲያልፍ ውርጩ አስቸጋሪ በሚሆንበት የሚሰሩ እጆች የመሪያቸውን የጠቅላይ ሚኒስትር አብይ አህመድን ቀጠሮ አክብሮ ወደ ቀጠሯቸው ስፍራ ተመዋል። በሁሉም የኢትዮጵያ ማዕዘናት የ700 ሚሊዮን የአንድ ጀንበር አረንጓዴ አሻራ መርሃ ግብር ጭቃን ባለመጸየፍ ውስጥ ሀገርን ለነገ የማኖር ትልም ስኬትን ለማብሰር ሁሉም ከችግኝ ተከላው ጋር ነበር። በደቡብ ምዕራቧ ጅማ የአባ ጅፋር ቤተ መንግስት ግቢና በአዲስ አበባ የካ ተራራን በመሳሰሉት የራሳቸውን አሻራ ያኖሩት ጠቅላይ ሚኒስትር አብይ አህመድ ይህ ለአንድ ዓላማ ለመተባበር ሁሌም ዝግጁ የሆነው ሕዝብ የኢትዮጵያ ትላልቅ ትልሞች አቅም ስለመሆኑም ተናግረዋል።
በአንድ ጀንበር 700 ሚሊዮን ችግኝ መትከል በጣም ትልቅ እመርታና በዓለም ትልቁ የአንድ ቀን ተከላ ውጤት ነው። በዚህ ዓመት ወደ 8 ቢሊዮን ገደማ ችግኞች ይተከላሉ። ከዚያ በላይ ተዘጋጅቷል። ያንን ካሳካን በድምሩ 48 ቢሊዮን ችግኝ እንተክላለን ማለት ነው። እቅዳችን 50 ቢሊዮን ለመትከል ነው። አንድ ዓመት ሲቀረን 48 ካሳካን በሚቀጥለው ዓመት ከምንጨምረው ጋር ከ55 በላይ መሆን እንችላለን ማለት ነው። ይሄ ኢትዮጵያ ትላልቅ ነገር አስባ፣ ትላልቅ ነገር ተልማ፣ ትላልቅ ነገር አቅዳ፣ ህዝቦቿን አስተባብራ ማሳካት እንደምትችል ለኛም ለሌሎችም ማሳያ ነው።
የአረንጓዴ አሻራ መርሃ ግብርን ኢትዮጵያ ምድር ላይ ኢትዮጵያውያን ባለፉት 7 ዓመታት አንዴም ሳያቆራርጡት ከውኗል። 50 ቢሊዮንን ያለመችው ሀገር ዘንድሮ በምትተክለው እስከ 48 ቢሊዮን ችግኝ ከአፈሯ ታዋድዳለችና ለደን የመኖ አትክልትና ፍራፍሬ የሚሆነውን ችግኝ በተዘጋጀ ስፍራ በህብረት እየተከሉ ይገኛሉ። ይህ እንደ ጠቅላይ ሚኒስትር አብይ ከገዘፈ የህዳሴ ግድብ እውን ማድረግ ጋር የሚስተካከል ታሪክ የመጻፍ አንዱ አካል የሆነው የገንዘብ ሀብታም ስለሆነን ሳይሆን የልብ ሀብታም ስለሆነን ያሳካነው ነው ብለውታል።
እኛ ይሄ የተከልነው ሀብታም ስለሆን አይደለም፣ ሀብታም ልብ ያላቸው ዜጎች ስላለን ነው። ዜጎቻችን ልባቸው ሀብታም፣ አርቆ ማየትን፣ የጋራ ራዕይ መሰነቅን፣ በጋራ መቆምን፣ አብሮ መስራትን፣ በልፋት በድካም ውስጥ ትርፋማ መሆንን፣ ትርፋማነት በራስ ብቻ ሳይሆን በልጆቻችን መሆኑን ማመን ስለቻሉ 20፣ 25፣ 30 ሚሊዮን ህዝብ ነው እየወጣ የሚተክለው። በዚህ አስደናቂ እንቅስቃሴና ስራ ኢትዮጵያ ያሰበችውን ማሳካት ትችላለች። ይሄ ልክ እንደ ህዳሴው የኢትዮጵያ የትልቅ ታሪክ አሻራ አካል ነው የሚሆነው።
በዚህ አንድ ጀንበር የአረንጓዴ አሻራ መርሃ ግብር ከህፃን እስከ አዋቂ፣ ከኢትዮጵያውያን እስከ ኢትዮጵያ ወዳጆች ያለምንም ገደብ ተሳትፏል። ኢትዮጵያ አረንጓዴ ስትለብስ የምግብ ሉዓላዊነቷን ታረጋግጣለችና እስካሁን በተተከሉት የመጣው ለውጥ ሁሉም ባህል እንዲያደርገው በር መክፈቱም ይነገርለታል። እንደ ጠቅላይ ሚኒስትር አብይም ይህ ተግባር የችግር ምልክቷን ኢትዮጵያ ስሟን የሚቀይር ነው።
ያ የሚቀየረው ግን ደክመን ነው፣ ጭቃ ነክተን ሰርተን ነው። ማንም ሊሰራልን አይችልም። እኛው ለፍተን፣ እኛው ደክመን፣ እኛው ሰርተን ሀገራችንን አረንጓዴ አልብሰን ምግባችንን በጓራችን አምርተን ኢትዮጵያን ከችግር ማውጣት የዜጎቹ ኃላፊነት ስለሆነ መጀመሪያ ችግሩን መቀበል፣ ማመን፣ መስማማት፣ አንድ የጋራ ራዕይ መሰነቅ፣ ያን ለማሳካት ደግሞ በጋራ መረባረብ ነበር የሚጠበቅብን። አካሄዳችን እጅግ ተስፋ ሰጪ ነው። ዘንድሮ በታቀደው መሰረት እየሄደ ነው ያለው።
ከተጀመረው ነገር ወደ ኋላ መመለስ አይታሰብም ብሏል። መመለሻው ከውጥኑ መዳረሻ በኋላ መሆኑንም አስምረውበታል። በዚህ ውስጥ ደግሞ የኢትዮጵያ ስምና መልክ በዜጎቿ ትጋትና በአንድነት መረባረብ እውን ስለመሆኑም ተናግረዋል።
መላው የኢትዮጵያ ሕዝብ ይህ ስራ እንዲከናወን ደከመኝ ሰለቸኝ ሳይሉ በብርድ እንደዚህ እንዳንተ እየተደበደቡ ይህንን ታላቅ ዓላማ እንዲሳካ ጥረት ላደረጉ ዜጎች በሙሉ ከፍተኛ ምስጋና ማቅረብ እፈልጋለሁ። እንኳን ደስ ያላችሁ። ጀምረናል፣ እንጨርሳለን። ተልመናል፣ እናሳካለን። ድሃ ነበርን፣ እንበለጽጋለን። የኢትዮጵያ ስም፣ መልክ፣ ታሪክ ይቀየራል። የዛ የታሪክ እጥፋት አካል መሆን መታደል ስለሆነ ሁላችንም እንዳያመልጠን በርቱን በርታ።